የተወለዱ መንታ ልጆች እንደሌሉ ተነግሮኛል።
እነዚህን ልጆች ያረገሽው ከዮናስ ጓደኛ ነው።
ሆነ አልጠራም እና እንደዚህ መነጽር እንደዚህ ደንቅራ የምታወራለች አንድና
ያቺ መነጽር ደንቀር የምታደርገው ስላልከኝ ነው። ያ መነጽሬን ደግሞ የሆናችሁ ሰዎች ስትሰድቡ አይቻለሁኝ እና መነጽሬ እንዳትሰድቡ።
ሰላም፣ እንዴት ናችሁ? እንዴት ከርማችኋል? የተከበራችሁ የተወደዳችሁ የዘካስኒ ቤተሰቦች፣ ዛሬም ድጋሚ ተመልሰናል። የኪያና የዮናስ ጉዳይ ከጊዜ ወደ ጊዜ ጭራሽ እየተባባሰ እየከረረ ሄዷል። ምናልባት ይሄ ነገር ከዲኤንኤ ውጤቱ በኋላ ነገሮች ይስተካከላሉ፣ ይቆማሉ ብለን ብንጠብቅም ከጊዜ ወደ ጊዜ ግን ነገሮች እየተካረሩ ሄደዋል። ዮናስም በራሱ ለሕዝብ ግልጽ ማድረግ የሚፈልገው ነገር አለ። ኪያም ደግሞ እዚህ ጋር ውስጧን ያላሳመነው ነገር ስላለ ጥያቄ እያነሳችን ያለችው። ዮሐን ሚዲያ ኪያ ቤት ድረስ በመሄድ ያለውን ነገር ለማሳየት ሞክሯል። የኑሮ ሁኔታዋን ለማሳየት፣ ያለችበትን ችግር እንድትናገር ለማድረግ ሞክሯል። ስለ ውጤቱም ደጋግሞ ጠየቃት። የልጆቹስ አባት የምትጠረጥሪው ነገር አለ ወይ የሚል ጥያቄ አነሳ። እሷ ግን አሁንም 100% በራሷ እርግጠኛ እንደሆነች ነው እየተናገረች የነበረው። ይሄ ነገር ደግሞ አብዛኛው ሕዝብ ላይ ምናልባት ልጆቹ የሷ ካልሆኑ፣ በወለደችበት ቦታ ተቀይረው ከሆኑ አንድ ላይ ምርመራ ማድረግ አለባቸው የሚል ጥያቄ ሕዝብ እያነሳ ስለሆነ ያንንም ጥያቄ ዮናስ ስቱዲዮ ተገኝቶ ድጋሚ interview ተደርጎ ይሄንን ጥያቄ መመለስ እፈልጋለሁ፣ ምክንያቱም እዚህ ያለሁበት ምክንያት ይሄን ነገር ለማጣራትና ለማጥራት ስለሆነ ሶስታችንም ድጋሚ እንመረመራለን ብሏል። ምናልባት ደግሞ እዛ ሆስፒታል ተቀያይሮ ከሆነ የሚለውንም ሆስፒታሉ ድረስ ሚዲያው ሄዶ በመጠየቅ ለማጣራት ሞክሯል። ይህንንም ምላሽ ከወለደችበት ሆስፒታል ማግኘት ተችሏል ማለት ነው። እስኪ ዮናስ ያደረገውን interview እንመልከትና ምናልባት ልብ የሚነኩ ነገሮችም አሉ። በተለይ ደግሞ እሷ ላይ ነጥብ ለማስቆጠር ወይም ልጆቹ የኔ አይደሉም ብሎ ለመኩራት አለመሆኑ ትንሽ ያሳዝናል። ምክንያቱም ልጆቹ የእሱ ቢሆኑ ነበሩ እሱ የአሸናፊነት ስሜት የሚሰማው የነበረው፣ ደስ የሚለው የነበረው እና ይሄ ነገር ደግሞ እንደ ሰው ሁላችንንም ያሳዘንን ነገር ሆኗልና እስኪ በምን አይነት መንገድ እንደተናገረው የነበረውን አጠቃላይ የ interview ሁኔታ እንመልከትና እንመለስ።
ይህን ጥያቄ የምጠይቅህ ያው እንደ ወንድ አንድ ሰው ልጆች ተብሎ ልጆች ነው ተብሎ ጠብቆ፣ whatever ይመንበትም አይመንበትም ብቻ ልጆች ነው ተብሎ ጠብቆ ከዛ በኋላ ልጆቹ ሳይሆኑ ሲቀሩ የሚሰማው ስሜት አለ። ምክንያቱም እዚህ አንተ የተቀመጥክበት ወንበር ላይ አንድ ባለ ታሪክ ቁጭ ብሎ ነበር ከዚህ በፊት እና የኔ ልጆች አይደሉም እያለኝ ነበር እንትን የሚል የነበረው፣ ጥያቄ ያቀረበው ግን እንደው ይመርመርና ልወቅ ነበር ያለው። ተመርምረው የእሱ አለመሆናቸው ሲታወቅ ግን interview ን አቋርጦ ነው የወጣው። Which is በልቡ ፈልጎ ነበር ማለት ነው። አንተ ምን ተሰማ?
እኔ እንግዲህ ወዳጄ ታውቃለህ፣ እኔ የመጣሁት እውነትን ይዤ ነው። እውነት እውነትና እውነትን ይዤ ነው።
የውጤቱን ይፋ ሳደርግ ኪያ እንደዛ ስትሆን
ወድቃ እዚህ ጋር ስትንፈራፈር ነበር አይደል እንዴ?
አገባሻለው፣ አይዞሽ፣ እኔ አገባሻለው ብልሃት ነበረ። የሀሳብ ለውጥ አለ?
አገባሻለሁ፣ እንጋባለን፣ ገና ማርያም እንጋባለን። አገባሻለሁ፣ እኔም እወድሻለሁ። አንድ ነገር ልንገርህ፣ አገባሻለሁ አይዞሽ ያልኳት እሷን ለማጽናናት ነው እንጂ ላጽናናት ነው። ሴት ልጅ ነች፣ አይተሃል እንዴት ስትሆን እንደነበረች አየህ። ከእሷ ጋር ብዙ ጋር አሳልፈናል። በእንደዚህ አይነት መልኩ እንገናኛለን ብዬም አልጠበኩም ነበር። 9 ቀን ቁጭ ያልኩት እኔ እዚህ ሀገር። መጀመሪያ ላይ 10,000 ብር ላኩላት ለአንዳንድ ጉዳይ ማስፈጸሚያ ነው። እሺ ላኩላት። ይኸው እሱ አለ ወዳጄ ነው አይቀረጽም አሉ እሱና 10,000 ብር ልኬላት እሺ ምናምን አለች። በቃ style ምናምን ተባለ። መጣሁኝ እዚህ ሀገር በሳምንቱ መጣሁ። ለዳግማ ትንሳኤ ስመጣ ተደወለላት ስልክ፣ ነገ ጠዋት አርሾ እንገናኝ ነው የተባለ። አርሾ የሚባል እንትን ናሙና የሚወሰደው ቦታ አለ። እኔ እንደዛ ባሉ ለምን እመጣለሁኝ? እኔ እሺ ስትባል ምን እንዳይ ታውቃለህ? አንዴ ጤና ጣቢያ ነኝ ስትል፣ አንዴ እህቴ ጋር ነኝ ስትል፣ አንዴ ስታወናብድ ምን ስትል፣ ሶስተኛው ቀን ላይ 50,000 ብር ካልሰጠኝ አለች አልመጣም፣ እኔ አልመጣም አለች። እሺ።
ከሰዓት በኋላ ምን እንደዚህ ተብሎ ታውቃለህ? 100,000 ብር ደግሞ አለች ደግሞ።
ይሄንን የባለፈው ቆይታችን ላይ ተነስቷል።
ተነስቷል። ይኸውልህ by the way 100,000 ብር ላይ ስትደርስ አልሰጥሽም አልኳት። አንተ ምንም የሚያገናኘው ነገር ከዚህ ጉዳይ ጋር እነዚህ ልጆች የኔ ልጆች ቢሆኑ ኤርፖርት መታ ነው ራሷ መቀበል አለባት አለ እና በቃ አለቀ።
እዚህ ግን ቁጭ ብላችሁ ሁለታችሁም ያላችሁት የተማመናችሁት ልትሄድ የመጨረሻው ቀን ኤርፖርት ሆነን የደወልክላት፣ ስለዚህ እኔ ደግሞ አላመንኩኝም ነበረ ብላ እዚህ ፊት ለፊት ነው የተናገረችው።
ወይኔ የእሷን ስብዕና ለመጠበቅ ነው። እኔ አይገርምም። ለሴት ልጅ እኔ ክብር አለኝ በጣም። እኔ
የእሷን ስብዕና ለመጠበቅ ከሆነ አሁን ታዲያ ለምን እንደዚህ ትናገራለህ?
አዳምጠኛ ደግሞ እኔን የተፈጠርኩት እኔ ከሴት ነው። እሺ ሴት እናት አለችኝ፣ ጨዋ እናት አለችኝ፣ እህቶች አሉኝ። ልጅ የለኝም ብላ አልነበር እሷ እዚህ ጋር ውጭ ብላ ልጅ የለኝም፣ ሚኪያስ የሚባል ልጅ አላት፣ ወንድ ልጅ አላት። መጨረሻ ላይ ደግሞ ምን አለች ደግሞ ከዲኤንኤ ውጤት እዚህ ጋር ከተንፈራፈረች በኋላ ደግሞ ምን ነው ያለችው? ቀጨብ ቀጨብ አድርጋ ደግሞ አሳይ ደግሞ እሱን ነገር። ከነዚዎች ውጭ አንቺ ልጆች ልጅ የለሽም?
አዎ ብዬክ ነበር።
ወንድ ልጅ የለሽም? ክፍለ ሀገር
ልጅ የለኝም። ልጅ አለኝ ብዬ ብዙ ሰው ነው በቃ።
እርግጠኛ ነሽ?
እየነገርኩ እኮ ነው ለሚዲያ።
ሚኪያስ የሚባል ልጅ የለሽም?
የለኝም።
እሺ።
ጤናዋን ይስጣት። እዛ ክፍለ ሀገር አንድ ልጅ አለ። ለእሷ ልጆቼን ልኬ ስራ እየሰራው ልጆቼን አሳድጋለሁ።
ከልጄ ጋር አብሮ ነው የሚያድጉ ልጆቹ ነው ያለችው። እሺ።
ግልጽ ያልሆነልኝ ነገር አለ። ምክንያቱም እሷ የተናገረችበት መንገድ ከጤና ይስጣትና ክፍለ ሀገር አንድ ልጅ አለኝ፣ እዛ ልጆቼ ልኬ እዛ ታሳድግልኛለች ነው ያለችው እንጂ አንድ ልጅ አለኝ ከልጁ ጋር አብረው ያድጋሉ አይመስለኝም። እናንተም እስኪ ደጋግማችሁ ስሙትና የተረዳችሁት ምንድን ነው? ልጅ የላትም ብዬ ለመከላከል ሳይሆን ልትዋሽ ትችላለች፣ ግን እዚህ ጋር የተናገረችበት መንገድ ልጅ አለኝና ከልጄ ጋር አብረው ያድጋሉ ሳይሆን ጤና ይስጣትና ብላ ሴት ነው ያለችው። ከዛ በኋላ ክፍለ ሀገር አንድ ልጅ አለኝ ከእሷ ጋር እዛ ያድጋሉ ልጆቼ አይነት ነገር ነው የተናገረችው። እና እኔ ስለ ልጅ አለኝ የሚለውን confirm እያደረገች አልመሰለኝም። እስኪ እናንተ በደንብ ስሙትና comment ላይ ያስቀምጡልኝ።
ልጆች አለመሆናቸው አናደዋል። ይሄን ነበር ቅድም የጠየቅኩህ። አንተ አሁን በሌላ እንዴት
በጣም አናዶኛል። በጣም አናዶኛል። ለምን እንደዛ ታውቃለህ?
ፈልገህ ነበር ልጆች እንዲሆኑ?
በጣም ፈልጌ ነበር። እኔ ልጅ የለኝም by the way። እኔ ሁሉም ቤተሰቦቻችን እኛ ሰባት ነን። ሴቶችም ወንዶችም ሁሉም ልጆች አሏቸው። ያው አሜሪካ የሚኖሩ አሉ፣ ካናዳ እዚህም አሉ ምናምን እና ሁሉም ልጆች፣ እኔ ብቻ ግን ልጅ የለኝም። ማዘር በጣም ጓጉታ ነበር። እግዚአብሔር ምስክሬ ነው።
ትወዳታለህ ኪያን?
ጥሩ ልጅ ነች። በጣም ጥሩ ልጅ ነች። በጣም ከኔ ጋር ጥሩ ጊዜ፣ ጥሩ መጥፎም ጊዜ አብረን አሳልፈናል። አሁንም አሁንም ነው የምልህ እደግፋታለሁኝ እኔ። ነገር በተረፈ ደግሞ የምልህ ይሄ ቲክቶክ ምናምን ላይ እየገቡ ደግሞ የኔን ፎቶግራፍ እየለጠፉ ምናምን መለመኛ መሆን የለብኝም እኔ።
እንግዲህ እንደተመለከታችሁት ዮናስ አሁንም ልጆቹ ቢሆኑ ነው ደስተኛ የሚሆነው፣ ወላጆቹም ሆኑ የእሷም ቤተሰቦች እሷም ደስ የሚለው እኛም ደስ የሚለን ልጆቹ ቢሆኑ ነው። ካልሆነም ደግሞ ለሱም እግዚአብሔር ፍሬውን ያሳየዋል ብለን መልካም ምኞታችንን እንገልጻለን። ነገር ግን አሁን ለሶስተኛ ጊዜ ሲመረመር እሱ እርግጠኛ ስለሆነ ነው። እርግጠኛ የሆነበት ደግሞ የሁለቱ ውጤት እንዳልተጭበረበረ እርግጠኛ ስለሆነ ነው እንጂ እሱ የሚያውቀው እውነት ኖሮ አይደለም። እሷ ደግሞ የምታውቀው እውነት አለ። ምናልባት እሷ ላታውቅ የምትችለው በወለደችበት ቀን መንታ ልጆች ተወልደው ከነበረና ከተቀያየረ ነው፣ አብዛኛው ሕዝብ እንደሚለው ማለት ነው። ስለዚህ ዮናስ ደግሞ ለዚህ ፍቃደኛ ነው። ሄደን ሶስታችንም ናሙና እንሰጥና እንመረመራለን። ልጆቹ የእሷም ልጆች እንደሆኑ የኔም ልጆች እንዳልሆኑ ድጋሚ ለህዝብ አረጋግጣለሁ። ከዛ በኋላ ግን social media ላይ ያለውን ጫና ቀንሱልኝ ነው የሚለው። በተለይ በፎቶዬ መለመኛ አታድርጉኝ ነው እያለ ያለው። በተለይ ደግሞ እየወቀሰ ያለው ዩቲዩበሮች side ይዘው ለእሷ እየተሟገቱ እሱን ውሸታም ነው፣ በገንዘብ አስቀይሯል፣ ቤተሰቦቹ እንደዚህ አድርገዋል እየተባለ ያለው ነገር በፍጹም ከእውነት የራቀ ነገር ነው። ይሄ ትልቅ የመንግስት ተቋም ነው። የተመረመረበት ቦታ እንደዚህ በገንዘብ ናሙናን እስከ መቀየር ደረጃ ሊያደርስ የሚችል ከሆነ በጣም አነጋጋሪ ጉዳይ ነው። እንደዚህ በውስጣችሁ መጠራጠር ያላችሁ ሰዎች ደግሞ በቀጥታ መታችሁ ይሄ ውጤት የተደረገበትን ምርመራው የተካሄደበትን ተቋም በቀጥታ ሄዳችሁ መጠየቅ ትችላላችሁ። ኮፒውን ይዛችሁ የሚል ፍቃድ ሰጥተዋል። እሱም ደግሞ በግል እንደዛ አይነት ነገር አድርጓል ብላችሁ የምታስቡ ሰዎች፣ ዘሩን ይክዳል ብላችሁ የምታስቡ ሰዎች ካላችሁ ስልኬን አስቀምጡላቸው፣ ደውለው ይጠይቁኝ፣ ያናግሩኝና አረጋግጥላቸዋለሁኝ።
እነሱ ባሉበት አረጋግጥላቸዋለሁ ነው እያለ ያለው። ዞሮ ዞሮ ዮናስ እንደዛ ላያደርግ የሚችልበት ምክንያት ብዙ ነው። ምክንያቱም ልጅ እንደሚፈልግ በብዙ መልኩ አረጋግጦልናል። ስለዚህ ከዛም ቀደም ደግሞ እሷን የሚረዳት ስለነበረ፣ እንደ ልጆችክ ናቸው ስለተባለ ብቻ ይረዳት እንደነበረ ስለተናገረ እንደዛ ያደርጋል የሚል ጥርጣሬ ውስጥ ብዙም ላያስገባን የሚችል ይሆናል። ደግሞ በዚህኛው side ኪያም ራሴን አውቃለሁኝ፣ እንግዲህ ራሴን ስቼ ካልሆነ በስተቀር ነው እያለች ያለችው። ከሱ ውጪ ከማንም ጋር አልተኛውም ነው እያለች ያለችው። ነገር ግን አንድ ነገር አለ። ምንድነው እሱም? እሷ period ዋ ከመጣ በኋላ በቃ ያገኘችው ሰው እሱ ነው ብላ ነው እያሰበች ያለችው። ነገር ግን እኔ የጤና ባለሙያ አይደለሁም። ምናልባት ከተሳሳትኩ ታርሙኛላችሁ። ይሄንን ነገር በደንብ detail የምታውቁ ሰዎች ካላችሁ ደግሞ comment ላይ አስቀምጡ። ምናልባት አንዳንድ ጊዜ ምን አይነት ነገር ይፈጠራል? Period ከመጣ በኋላ አይ እርግዝና አልተፈጠረም ተብሎ ይታሰባል። ነገር ግን እርግዝናም ተፈጥሮ እያለ period ይመጣልና ከዛ አላረገዝኩም በቃ እኔ ብለው ሰዎች ያስቡና ነገር ግን በቀጣዩ ወር ሳይመጣ ሲቀር ሄደው ሲመረመሩ ከ2 ወር 2 ወር ሆኖታል ይባላሉ ማለት ነው። ያ ማለት period ኣቸው ሲመጣ ምናልባት color ኡ ትንሽ ይቀየራል፣ brown ነገር ይሆናል። ነገር ግን ጽንስ ተፈጥሮ ነበረ። እንደዛ አይነት ክስተቶች እንዳሉ ከዚህ በፊት አውቃለሁኝ። Detail ነገሩን ባላቅም እንደ ባለሙያ ማለት ነው። እንደዛ አይነት ነገር ተፈጥሮባትም ከሆነ ይህንን ነገር ለሷ በማስረዳት ከዛ በፊት የነበረ ሰው ካለ እንድታስታውስ ማድረግ ይቻላል። ሌላው ደግሞ እንግዲህ ኪያ ራሷ ትዋሻለች፣ እየዋሸች ነው፣ ለዛም ማረጋገጫ አለን የሚሉም ሰዎች አሉ። እስኪ የዋሸቻቸው ውሸቶች ብለው ያነሷቸውንም ነገሮች እንመልከት። ሊሆን ይችላል ብለው ደግሞ የራሳቸውን ግምት አስገራሚ ነገር ያስቀመጡትም ነገር አለ። እስኪ እናንተስ በምን አይነት መልኩ ትቀበሉታላችሁ? አብረን እንመልከት።
አለች ኪያ፣ ይሄንን የምታዳምጪኝ ከሆነ ትዋሻለሽ፣ እየዋሸሽ ነው። የዋሸሽው ምንድነው? ትላንትናም ከትላንት ወዲያም ቲክቶክ ላይ ነበርሽ። ትላንትናም ከትላንት ወዲያም ከዮሃ interview፣ ከመጀመሪያውም interview በኋላ፣ ከሁለተኛውም interview በኋላ፣ ከሶስተኛውም interview በኋላ ቲክቶክ ላይ ነበርሽ። ብዙ ሰዎች ቤትሽ ገብተው እንድትረጅ እያደረጉሽ ነበር። Even ትላንትና ማታ ሁሉ፣ ከትላንት ወዲያ ማታ ሁሉ፣ ማታ ማታ ቲክቶክ ላይ ቁጭ ብለሽ ነው የምታድሪ። ግን አንቺ social media ዎችን block አድርጌያለሁ፣ social media አይወጣም፣ በቃ እኔ ከምርመራው በኋላ ህዝቡም የሚሰጠውን feedback ሳይ ምናምን ምናምን በቃ social media ዬን block አድርጌ ተቀምጫለሁ አልሽ። No፣ ሰው ይታዘበኛል በይ። Social media ሽን block አድርገሽ አልተቀመጥሽም፣ ኦንላይን ላይ ነሽ። በሁለተኛ ደረጃ በጣም ከይቅርታ ጋር የራሴን ግምት ነው የምነግራችሁ። እነዚህን ልጆች ያረገሽው ከዮናስ ጓደኛ ነው። ይሄ የኔ የመቅደስ ግምት ነው። ከዮናስ ጓደኛ ከሆነ ደግሞ መቼም ነው የማታወጪው? መቼ ነው ሚስጥር የማታወጪው? የማውቃት ልጅ አለች ብሎ አምጥቶ ለዮናስ ያስተዋወቀሽ ልጅ የዮናስ ጓደኛ የሆነች ልጅ አለች፣ እሷን ላስተዋውቅህ ብሎ ይዞሽ የመጣው ሰውዬ ስለ ዮናስ ያውቃል። ስለዚህ ከሱ ሰውዬ ጋር አብራችሁ የሰራችሁት ፊበር አለ፣ የሰራችሁት ነገር አለ። ሌላ ሰው ቢሆን ኖሮ ይመጣ ነበር። ያበቄለሽ ባል እኮ ተደብቆ ትንሿን ልጅ እየያዘ፣ ሳምሬ ላንግዛም፣ ትንሿን ልጅ እየያዘ እሷ እየመጣ interview ስታረግ እሱ ሊጠባቂ ሆነ። ከሆነ ቀን በኋላ እኮ በቃ የኢትዮጵያን ሕዝብ ከዚህ በላይ አልሸውድም ብሎ መጣ እኮ ያበቄለሽ ባል ማለት ነው። አንቺም ጋር ሌላ ባዳ ቢሆን ኖሮ፣ ዮኒን የማያውቀው ሰው ቢሆን ኖሮ no፣ የኢትዮጵያን ሕዝብ መዋሸት አልፈልግም፣ ከኔ ጋር ተኝታለች፣ ልጆቹ የኔ ናቸው ይል ነበረ። የሆነ ሰው ይመጣ ነበር። አሁን የሚመጣ ሰው የለም። የሚመጣ ሰው የማይኖርበት ምንድን ነው? ልጁ አንቺን ያስረገዘሽ የዮናስ የልጅነት ጓደኛ፣ የቅርብ የሚባል ጓደኛ ነው። ስለዚህ ልጁን ያረገሽው፣ ልጆቹ የተረገዙት ከዮናስ የቅርብ ጓደኛ ነው። አትዋሺ። እኔ እንደዛ ነው የገባኝ።
እንግዲህ እንደተመለከታችሁት የቀረበባት ክስ ይሄን ይመስላል። አንደኛ ዋሽታለች። Social media ዬን በሙሉ block አድርጌያለሁ ካለች በኋላ ቲክቶክ ላይ live ቁጭ ብላ እንደነበረ ነው እየተናገረች ያለችው። ይህም ህዝብን ማጭበርበር ነው፣ ውሸት ነው እና ትክክል አይደለም። ሌላው ደግሞ ከዮናስ ጓደኛ ነው ያረገዝሽው፣ ለዛም ነው እውነቱ ላይወጣ የሚችለው እስከ መጨረሻው። ምክንያቱም ደፍሮ የልጅነት ጓደኛው social media ላይ ወጥቶ እኔ ነኝ የልጆቹ አባት ይመርመርልኝ ሊል አይችልም። ሲጀምር ጀምሮ ይችን ልጅ አምጥቼልሃለሁ ብሎ የሰጠው ከሱ ታረግዛለች፣ ይወለዳሉ ልጆቹ፣ በሱ ብር ያድጋሉ ብለው ቀምረው ነው መጀመሪያም ጀምሮ የሚል ነው ሀሳብ ያነሳችው። እኔ ማልስማማው በዚህ ጉዳይ ነው። ምክንያቱም ዮናስ ከ4 ዓመት በፊት ጀምሮ እዚህ እመጣለሁኝ፣ እዛ ክረምት ሲሆን ወደዚህ እመጣለሁኝ ብሎ ተናግሯል እና ከ4 ዓመት ጀምሮ እስካሁን ድረስ ነው ሲቀምሩ ቆይተው ከ4 ዓመት በኋላ መጨረሻ ላይ ከሱ ወልዳ አይ ካንተ ነው የወለድኩት ትልና ልጆቹን በሱ ገንዘብ ለማሳደግ ያቀዱት እንደዛ ይሆናል ብዬ እኔ አልገምትም። ነገር ግን እንደዛ አይነት ቀመር ውስጥ ገብተውም ባይሆን ጓደኛው ከሆነ፣ የቅርብ ጓደኛው፣ አብሮ አደጉ ከሆነ አባታቸው መጥቶ በሚዲያ ራሱን ላያጋልጥ ይችላል። እኔ ነኝ አባትም ብሎ ላይመጣ ይችላል እስከ መጨረሻው። ስለዚህ የልጆቹ አባት የመገኘት እድሉ በጣም ጠባብ ይሆናል፣ የዮናስ የቅርብ ሰው ከሆነ አባትየው ማለት ነው። እንግዲህ ይሄንን አያድርገው ብለን እንመኛለን። እናንተስ ያላችሁ ሀሳብ ምንድን ነው በዚህ ላይ? ሌላው ደግሞ ዮናስ ስም አልጠቅስም፣ ግን በጣም ውስጤ የተቀየማት ሰው አለች። እዚህ social media ላይ YouTuber አለች እና እሷ በጣም እንዳስቀየመችው እየተናገረ ነው። መነጽሯን ደንቅራ ነው ቁጭ ብላ ስትፈተፍት የዋለችው። በተለይ ደግሞ ለኪያ ነው ድጋፍ እየሰጠች ያለችው እና ብሎ ያቀረበው ጥያቄ አለ። በቀጥታ ማንነቷ ይታወቃል።
Social media ላይ ደግሞ አሉ YouTuber ኦች አሉ ምናምን እና ተቀይሯል፣ ገለመሌ ተቀይሯል የሚል ሰው ካለ ስልኬን ታስቀምጥልኛለሽ፣ በኋላ ይደውሉልኝና በተለይ አሜሪካን ሀገር የምትኖራለች ስሟን አልጠራም እና እንደዚህ መነጽር እንደዚህ ደንቅራ የምታወራለች አንድና ትምጣና ታናግረኝ።
ያቺ መነጽር ደንቀር የምታደርገው ስላልከኝ ነው። ያ መነጽሬን ደግሞ የሆነች ሆናችሁ ሰዎች ስትሰድቡ አይቻለሁኝ እና መነጽሬ እንዳትሰድቡ፣ የኔ መነጽር አይሰደብም፣ ዋጋ አለው።
ያው ሰብለ ናት። ሰብለ በጣም የምትታወቀው ከሴቶች ጎን በመቆም ነው። ከኪያ ጎን ቆማ አሁንም እየተከራከረች ነው። ኪያ እውነቷን ነው፣ አንተ ነህ የልጆቹ አባት እያለችው ነው። ጥሩ ምኞት ነው እየተመኘችለት ያለችው። በእርግጥ ግን ታመሰግነኛለህ ብለዋለች። እሷም እሱ ግን በጣም ያናደደው የልጆቹ አባት ነክ ማለቷ ሳይሆን ውጤቱን አስቀይረሃል በገንዘብ እያለች እሱን መውቀሷ ነው። ስለዚህ እሱ ተቀይሟታል ሰብለን ማለት ነው። አሁንም ቢሆን ኢትዮጵያ ውስጥ ብትመጪ አንቺ ባለሽበት አስመርምሬ እውነቱን ግልጽ አደርግልሻለሁ ብሏል። ለዛም ሰብለ ምላሽ ሰጥታለች።
አንድ ነገር ልንገርክ፣ የእውነት የእውነት ከምታመሰግናቸው የመጀመሪያ በጣም በቃ በጣም የምታመሰግናቸው በጣም ወደፊት የት አግኝቼ ሰብልን ላመስግናት፣ የት አግኝቼ ሊያሾን ላመስግናት፣ የት አግኝቼ አሹካን ላመስግን ብለህ እንደምትፈልገን እርግጠኛ ነኝ። One day እመነኝ። Especially እኔን ለምን መሰለህ በዚህ ልክ fight ያደረግኩህ እኔ ነኝ። ለእህቴ fight ያደረግኩት በዚህ ልክ ብዙዎች አድርገውላታል። ብዙ ጎበዝ ጨዋ እህቶች እና ወንድሞቻችን ተናግረውበታል። ግን one of them ነኝ እና ለምን መሰለ አሁን የደረስክበትን ዛሬ ኪያ ጥሩ ልጅ ናት ስትል በቃ ይሄን ነው የምፈልገው እኔ ካንተ done። ኪያ ጥሩ ልጅ ነች። እሷ ከባለጌ family አልመጣችም። ጥሩ እናት፣ ጨዋ ቤተሰብ እንዳሳደጋት ተናግረሃል። That's what I want። ያንተ ቤተሰብን ጨዋ አድርገን የእሷ ቤተሰብን በዛ ልክ ማዋረድ፣ ያንተን ቤተሰብም እሷ ይቅርታ ጠይቃለች። ዛሬ የተናገርከው ቪዲዮ ላይ ግን በጣም ነው ደስ ያለኝ። ያንተ እናት የተከበሩ እናት፣ የሚወደዱ እናት፣ የአበሻ እናት፣ የትኛውም የአበሻ ቤተሰብ እግዚአብሔር ይባርካቸው። በዛ ኑሮ ውድነት፣ በዛ up and down በሆነ በዛ በኢትዮጵያ lifestyle ልጅ ወልደው አሳድገው መከራ በልተው ያሳደጉ ወላጆች በፍጹም እነሱ የሚነቀፉበት ጉዳይ የለም። እኔ አላቅህም in person፣ ጠላትህም አይደለሁም፣ ማናችንም አይደለንም። ሚዲያ ላይ የተናገርክ ሰው በሙሉ ጠላት አይደለም። እንኳን እነሱ ኪያም ጠላት አይደለችም። የልጆችህ እናት ናት። የልጆችህ እናት ናት። በእውነት still እኔ ልጆችህ እንደሆኑ ነው feel ማድረግ። ሊወሰደኝ ሰብለን እከሳታለሁ ምናምን ኢትዮጵያ እንገናኝ። ደግሞ እኔ ለእንትን ከ2 ወር 3 ወር ላይ ኢትዮጵያ እመጣለሁ ለልጆችህ birthday። አሁን graduate እንትን ምንድን ነው አንድ አመታቸውን ሲያከብሩ I think እዛ ነው የምሆነው። ምክንያቱም ፕላን አለኝ ስለምመጣና ስመጣ አገኘሃለሁ። ከፍ ዝቅ ስታደርጉ social media ላይ አንድን ደሃ ሴት በዛ ልክ አለን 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 እኛንና ሲባል እንዴ አለንላት። እኔ ለአንተ family ድምፅ ሆኜ መጥቻለሁ። ለአንዲት በጣም ምስኪን ለወንድም ለዛች ከልቤ ሁሌ ለማጠፋ ቆንጆ ልጅ፣ I'm so sorry ደግሞ lost ስላደረጋችሁ ያችን የመሰለች ቆንጆ ልጅ፣ እናቷ ያሳደገቻት እንደውም የወንድም ልጅ፣ እሷ ልጅ ተገደለች በተባለበት ጊዜ ድምፅ ሆኗት የመጀመሪያዎቹ አንዷ እኔ ነኝ። Still ቪዲዮዋ አለ፣ ዩቲዩብ ላይ አለ፣ ቲክቶክ።
ላይ አለ፣ ኢንስታግራም ላይ አለ፣ ፌስቡክ ላይ አለ። አየህ፣ ብር ፈልጌ አይደለም ድምፅ የሆንኳችሁ። አየህ፣ ኪያን ደግሞ ስትነካት ድምፅ ሆናለሁ ማለት ነው። ያችን የመሰለች ቆንጆ ልጅ እናቷ መከራዋን አይታ ያሳደገቻት ቆንጆ ልጅ ስትገደል የወንድም ልጅ ድምፅ ሆኛለሁ ለአንተ family ማለት ነው። ብር ፈልጌ አይደለም።
እንግዲህ እንደሰማችሁት ከዚህ ቀደም የዮናስ ወንድም ልጅ ስትገደል ሰብለ ድምፅ ሆና ነበረ፣ ፍትህ ስትል ነበረ እና personal ጥላቻ እንደሌለባት ነው እዚህ ጋር እያሳየች ያለችው። እኔ አንተን personally ጠልቼ ከኪያ ጎን የሆንኩበት ምንም ምክንያት የለም። ከኪያ ጎን የሆንኩት እውነቱ እንደዛ ነው ብሎ ስለተሰማኝ ነው። ያም ደግሞ ለአንተ መልካም ምኞት ነው ነው እያለች ያለችው። እሱ ደግሞ ያን መልካም ምኞት ሳይሆን በቀጥታ እየወቀሰ ያለው እሱና ቤተሰቦቹ ተባብረው የዲኤንኤ ውጤት አስቀይረዋል ከሚለው ነገር ጋር ተያይዞ ነው social media ውን እየወቀሰም እየተናደደም ያለው፣ ነገሩንም ግልጽ ለማድረግ እየሞከረ ያለው ቤተሰቦቹ በተለይ መነካታቸው ስላንገበገበው ነው። ስለዚህ አሁንም ቢሆን ይቅርታ የሚያስፈልገው ከሆነ የልጆቹ አባት ሳይሆን ከቀረና እስከ መጨረሻው ከተረጋገጠ ይሄ ነገር የዲኤንኤ ውጤቱን አስቀይሯል እየተባለ የተወቀሰበት መንገድ ትክክል ስላልሆነ እንደዛ ያለ ሕዝብ በሙሉ ይቅርታ እሱን መጠየቅ ይገባዋል ማለት ነው። እሱን ያናደደው እንደዛ አይነት የስም ማጥፋቶች፣ እህቱም ስትወቀስ ነበረ ዶክተሯ ዲኤንኤ ውጤት ቀይራለች በሚል ያ ያ ነገር ነው ያናደደው I think እኔ እንደማስበው ማለት ነው። ዞሮ ዞሮ ግን ያው ሕዝብ እንደዚህ አይነት ሀሳቦችን የሚያነሳው፣ የሚጠራጠረው ነገሮችን እያነሳ የሚያወርደው ለእሷ ብቻ ሳይሆን ለልጆቹም አባት እንዲኖር፣ በትክክል እንዲያድጉ፣ ልጆቹም የአባት ፍቅር እንዲያገኙና የማንነት ጥያቄ እንዳይኖርባቸው ከማሰብ ነው። ስለዚህ ልጆቹ ተቀይረዋል በወለደችበት ቦታ የሚለውንም ጥያቄ ህዝብ ያነሳል። ስለዚህ ይህንን ጥያቄ መመለስ አለብኝ ብሎ ያቀረበው ሚዲያ በቀጥታ እሷ የወለደችበት ሆስፒታል በመሄድ በቀኑ የተወለዱ ሌላ መንታ ልጆች አሉ ወይ የሚል ጥያቄ አንስቶ ነበረ። ለጥያቄውም ያው ጊዜ ቢወስድም ምላሽ አግኝቷል ማለት ነው። ምላሹ ምን እንደሆነም አብረን እንመልከት።
ልጆቿና እሷ ቢመረመሩ እንደው በዛን ቀን ተቀያይሮ ልጆች ተቀያይረውባትስ ቢሆን የሚልን በጣም ጥንክር ያለ ሀሳቦችን በጣም በርካታ ተመልካቾች እያነሳችሁ እንደነበረ ይታወቃል። እና ኪያ ባለታሪካችን ልጆቿን ወደ ተገላገለችበት ሆስፒታል ሄደን ጥያቄ እንዳቀረብን፣ ያም ያቀረብነው ጥያቄ ኪያ ልጆቿን በወለደችበት እለት እነዚህ መንታ ልጆችን ስትወልድ የዛን እለት የዛን ሰዓት የተወለዱ ልጆች አሉ ወይ፣ መንታ ልጆች አሉ ወይ የተወለዱ የሚል ጥያቄን አቅርበን ነበረ ለወለደችበት ሆስፒታል። በዛን እለት የተወለዱ በዛ ሰዓት በዛ እለት የተወለዱ መንታ ልጆች እንደሌሉ ተነግሮኛል።
እንግዲህ እንደተመለከታችሁት ኪያ በወለደችበት ቀን መንታ ልጆች አልተወለዱም። ተወልደው ቢሆን ኖሮ ምናልባት ተቀያይሮ ሊሆን ይችላል በሚለው ወደ ቀጣይ እርምጃ ይኬድ ነበረ። ነገር ግን እንደዛ አይነት ነገር አልተፈጠረም እሷ በወለደችበት ሆስፒታል ውስጥ። ስለዚህ ይሄኛው ጥርጥር ልጆቹ የእሷ ባይሆኑስ የሚለው መጠራጠር የተቀረፈ ይሆናል ማለት ነው። አሁን ላይ ልጆቹ ሊቀየሩ የሚችሉበት እድል አይኖርም ማለት ነው። አሁን በቀጣይ ኪያም እሱም ልጆቹም ሶስተኛ ጊዜ ምርመራ ለማድረግ ነው የተቀጣጠሩት። የምርመራ ውጤቱ ምን ይሆናል የሚለውን እንመለከታለን። እውነት ሁለት ጊዜ የተካሄደው የምርመራ ውጤት ተሳስቶ እሱ አባት ቢሆን እሷም እናት ሆና ለልጆቹ ቢገኙ በጣም ደስ ይለናል። ካልሆነ ደግሞ ኪያ ወደ ራሷ ተመልሳ ነገሮችን አስባ ማመን ይጠበቅባታል ማለት ነው። የልጆቹም አባት መገኘት አለበት። አስተዳደግ ላይ የአባትና የእናት አብሮ አለመኖር በራሱ ሕጻናት የስነ ልቦና እድገት ላይ ትልቅ ችግር የሚፈጥር ነገር ስለሆነ አባት ተገኝቶ ኃላፊነቱን ሊወጣ ይገባል። ልጆቹን ሊያቅፍና ሊያሳድግ ይገባል፣ አብረው እንኳን ባይሆኑ ማለት ነው። ስለዚህ ኪያ በደንብ ማሰብና አባቱን ማውጣት ይጠበቅባታል ማለት ነው። ምናልባት ደግሞ ይህን ነገር ለ social media ላለመዋል ከፈለገችም አባቱን personally አግኝታ አስመርምራ ሊሆን ይችላል ብላ የምትጠረጥረውን እሷ ታውቃለች። አስመርምራ የልጆቹ አባት መሆኑን አረጋግጣ ከዛ በኋላ ለራሷ ህይወቷን መኖር ትችላለች። Social media ላይ የግድ መውጣትና ህዝብ ይወቅ እሱ ነው አባቱ መባል የለበትም። ስለዚህ ምናልባት አባት የሆንክ ራስህን የምትጠረጥር ሰው ካለክ እሷ ከወለደችበት ወር ወደኋላ ተቆጥሮ አንድ ሰው መቼም እኔ ብሆንም ብሎ ራሱን መጠራጠሩ አይቀርም ይሄ ነገር social media ላይ ሲወጣና social media ላይ ባትመጣም ራሱ አንተ ራስህ ሄደክ ነገሮች ሲረጋጉና ሲያልፉ መጥቶ እኔ ነኝ አባታቸው ብሎ አንድ ሰው ኃላፊነት ይወስዳል ብዬ ተስፋ አደርጋለሁኝ። ካልሆነ ደግሞ ይሄ የምርመራ ውጤት ደግሞ ለዮናስ ጥሩ እድልም ይዞለት ሊመጣ ይችላል። ለእሷና ለልጇም ጥሩ ነገር ሊሆን ይችላል። እናንተስ እስኪ ያላችሁን ሀሳብ አስተያየት comment ላይ ጻፉልኝ። ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። በቀጣይ በሌላ ነገር ደግሞ ድጋሚ እንገናኛለን። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት ጋብዛችኋለሁ። Like እንዳይረሳ። ቸር ሰንብቱ።